ቤተሰቦች፣ ዛሬም በሌላ ቪዲዮ መጥተናል። እኛን ለማበረታታት ቪዲዮ like በማድረግና በ VPN በማየት ተባበሩን። እይታችንን ስንጀምር ገንዘብ ለማግኘት ብላ በቀን ውስጥ ከ3 በላይ ስራዎችን እየቀያየረች የምትሰራዋን ባክጁን የተባለች ወጣት ሴትን በማሳየት ነው። ከድሮ ጀምሮ የምታውቀውና የሀብታሞች ድርጅት ውስጥ ተቀጥሮ የሚሰራ ጄሁን የተባለ ጓደኛም ሳይቀር ያላት ሲሆን፣ በባህሪዋ የሰዎችን እርዳታ አንዳችም የማትፈልግ አይነት ሴት በመሆኗ ግን ጄሁን የሚሰራበት company ውስጥ ለእሷም የስራ እድልን አመቻችቶ ቢጠይቃትም የበታችነት ስሜት ተሰምቷትና ልክ እንደተናቀች ቆጥራ ግን ተስማምታ አብረው ልትሰራ ያልቻለች ሲሆን፣ ማታ ማታ በብዛት እሷ ባታየውም ከኋላ ኋላዋ እየተከተለ ግን ካለ ችግር በሰላም እንደገባችም ያረጋግጣል። ታዲያ እሱ የሚሰራበት company ባለቤት ልጅ ከሆነው ቢዩናዩ ጋር ሳይቀር ጓደኛ ሲሆን፣ አሁን ላይም company ያቸው አዲስ የስራ ሀሳብን አመንጭቶ ምረቃ ፕሮግራሞችን አዘጋጅቶና ባለሀብቶችን ጠርቶ ስለነበር አስተናጋጅ በመሆን ባክጁን እየሰራች ሲሆን፣ በተቃራኒው ቢዩን ሀዩክ ደግሞ ከሌላ ሀገር ወደ ኮሪያ በ plane እየመጣ ከፍቅረኛው ጋር ግን ግንኙነታቸው በቅርቡ እየደበዘዘ ስለመጣና በአግባቡ እየተገናኙ እንኳን ስላልሆነ ጠጥቶና በስካር ስሜት ውስጥ ሆኖ እያለቃቀሰ ለጄሁን ደውሎለት ጉዳዩን እየነገረው ሲሆን፣ የመብረቅ ድምፅን በሚሰማበት ሰዓት እንኳን ሰክሮ ስለነበር በአጋጣሚ plane ኑ መንቀሳቀስ ሲጀምር የሚከሰከስና የሚሞት መስሎት መሯሯጥ ጀምሮ ቦታው ላይ ግርግሮችን ፈጥሮ እንኳን ታስሮ ወደ ኮሪያ የደረሰ ሲሆን፣ ኤርፖርት ውስጥ እየጠበቀው የነበረው ጄሁንም ለበረራ አስተናጋጇ ላደረገው ነገር የገንዘብ ካሳን ከፍሎ ክስ ሳይከፈትበትና ሳይታሰር በነፃ ሊለቀቅም ችሏል። ታዲያ ፕሮግራሙ ቦታ ላይ አባቱ እየጠበቀው ስለነበር እየተቻኮለም ቢሆን አርፍዶ የደረሰ ሲሆን፣ በዚህ ምክንያት ቁጡ የሆነው አባቱ በሚያስቅ ሁኔታ ትልቅ ቢሆንም እያባረረ ግን እሱንም ሆነ ጓደኛው ጄሁንን ሊገርፈው ሲደርስና የእናቱ ጀርባ ላይ ተደብቆ ቢዩናዩክም ለማምለጥ ሲሞክርና አባቱ ግን በድጋሚ እንዳላይክ በማለት ከቦታው ለቆ እንዲወጣ ሲያደርገው ይታያል። ታዲያ በቀጣዩ ቀን ላይ የመዋኛ ገንዳ ውስጥ ሆቴል ውስጥ እየተዝናና እያለ የፍቅረኛው ድምፅ ከርቀት ይሰማና ልብሱን ፈጥኖ ቀይሮ እሷን መከታተሉን የቀጠለ ሲሆን፣ ከአንድ ወንድ ጋር ግን ዘው ብላ ወደ ሆቴል ክፍል ስትገባ ሊያያትም ችሏል። ታዲያ ከጥቂት ደቂቃዎች በኋላ ፍቅረኛው የጆሮ ጌጧ ጠፍቶባት የሆቴል ክፍሉን እያጸዳች የነበረችዋን ባክጁንን ሰርቀሻል በማለት እሷን ጥፋተኛ አድርጋ ልደበድባት ሳይቀር ስትደርስ የተመለከተ ሲሆን፣ ሆቴል ውስጥ አብሯት የገባው ሰው ሳይቀር ሶፋው ላይ ተንደላቆ ተቀምጦ ስለነበር እሱን እየተመለከተው ከእሷ ጋር ድሮ ላይ ያሳለፈውን ጣፋጭ ጊዜ ማስታወስ ሲጀምርና በአጋጣሚ የጆሮ ጌጡ ግን ሰውየው ረግጦት መሬት ላይ በመገኘቱ ጥፋተኛ ተደርጋ ተወቅሳ የነበረችው ባክጁን ስራዬን ካጣውም ልጣ በማለት እልህዋን ሴትዮዋን ደብድባ ልትወጣ ስትሞክርና ተቆጣጣሪዋም ይቅርታ እንድትጠይቃት ብትነግራትም ቦታው ላይ ያለውን ቆሻሻ ክፍሉ ውስጥ በትና ግን በፈገግታ ተሞልታ ከክፍሉ ለቃ ስትወጣ ይህም ክስተት ከመጠን በላይ ቢዩን ሀዩክን በልጅቷ እንዲገረምና ደስተኛ እንዲሆን ሲያደርገውም ይታያል። ፍቅረኛውን ሳይቀር አተችኛል ያላት በሚመስል መልኩ በፈገግታ ተመልክቷት ከቦታው ለቆ የወጣ ሲሆን፣ በአጋጣሚ ተቆጣጣሪዋ ባክጁንን ከስራዋ እንደተባረረች እየነገረቻት ስለነበር ለእሷ ደግፎ ሊከራከርላት በሚሞክርበት ሰዓት ላይ ማንነቱን ስላላወቁት እሱንም ሳይቀር ከእሷ ጋር እንዲወጣ ሊያደርጉትም ችለዋል። በተለይ ቅድም እየዋኘ እያለ የፍቅረኛውን ድምፅ ሲሰማ ከአጠገቡ ተደርድሮ የነበረውን የሰራተኞች ልብስ አንስቶ ለብሶ ስለነበር ጥበቃዎቹ አሁን ላይ እሱንም ቢሆን ከሰራተኞች መካከል አንደኛው አድርገው ስለቆጠሩት ተመልሶ ሊገባ ቢሞክርም እምቢ ያሉት ሲሆን፣ የተፈጠረው ነገር ግን ከባክጁን ጋር እንዲተዋወቅ አድርጎት በአጋጣሚ ባስ ስላመለጣት አንድ ላይ ወደ ካፌ አምርተው ከዚህ ቀደም በልቶ ባያውቅም ርካሽ ምግብን ግን ከእሷ ጋር አብሮ እየተመገበም ይገኛል። ታዲያ ከጥቂት ደቂቃዎች በኋላ ጓደኛው ጄሁን ሆቴል ውስጥ ስላጣው ሰራተኞቹን የት ሄደ በማለት እየጠየቀ ሲሆን፣ ይሄ ክስተት ለነሱም ቅድም በስህተት እንዲወጣ እንዳደረጉት እንዲረዱ ሊያደርጋቸውም ችሏል። በአጋጣሚ ግን plane ውስጥ ግርግሮችን ሲፈጥር ተቀርጾ የነበረው ቪዲዮ አሁን ላይ ተለቆበት ወደ አባቱ ጋር ጋዜጠኞች ሄደው ስለ ጉዳዩ መግለጫ እንዲሰጥ እየጠየቁ ሲሆን፣ ይህም ነገር የበለጠ እንዲናደድበት አድርጎት ፈልጎ በፍጥነት እንዲያመጣለት ለጄሁን ትዕዛዝን ሊሰጠውም ችሏል። ደጋግሞ ቢደውልለትም ሳያገኘው ቀርቶ ግን ቀን ወደ ምሽትነት የተቀየረ ሲሆን፣ ከሰዓታቶች በፊት ግን ከባክጁን ጋር ከካፌው እየወጣ እያለ የተለቀቀውን ቪዲዮ እሱ ራሱ አይቶት ከጋዜጠኞች ለመደበቅ ሲል እሷን ራሷን እንድትረዳው ጠይቋት ስለነበር፣ እንዲሁም ጓደኛው ጄሁንና ባክጁን ደግሞ ሁለቱም ጎረቤታሞች በመሆናቸው እቤቱ ማታ ላይ በሚመለስበት ሰዓት ላይ ከእሷ ጋር አብሮ ያገኘው ሲሆን፣ ይህም ነገር እንዴት ሊተዋወቁ ቻሉ በማለት ከመጠን በላይ እንዲገረም ሲያደርገው ብቻቸውን ማውራት በሚጀምሩበት ሰዓትም የተፈጠረውን ነገር ከተረዳ በኋላ ልጅቷ እየተመቸች መታለች በሚለው ሰዓት ላይ አስቀድሜ እንደነገርኳቸው እሱም ቢሆን ይወዳት ስለነበር ይሄ ነገር ምቾትን ሲነሳውና ጭራሽ እንቅልፉን ተኝቶ በህልሙ ሳይቀር ተመችታኛለች ብሎ ቢዮንካዩክ የነገረውን ነገር ወደ አይምሮ እየመጣበት ሲያቃዠው ሳይቀርም ይታያል።
ታዲያ ጠዋት ላይ ከእንቅልፉ ነቅቶ እሱን ሲፈልገው ከባክቹን ጋር አንድ ላይ ቁርስ እየተመገቡ ያያቸው ሲሆን ምክንያትን ደርድሮ ግን አባቱ እንደሚፈልገው በመናገር ምግቡን አቋርጦ ወደ company ው አንድ ላይ ሲያመሩና በሰዓቱ አባቱም ቢሆን እሱ ለፈጠረው ችግር ከቦርድ አባላቶች ጋር ተሰብስቦ እየተወያየና ስብሰባዎችን እያደረገ ስለነበር ወደ ክፍሉ ቢዮንግ ሀዩክ በሚገባበት ሰዓት ላይ በሚያስቅ ሁኔታ ሰው አለ የለም ሳይል መደብደቡን ሲቀጥልና ከማዕከላቸው ገብቶ እንደለመደው ጄሃዩንም ሊከላከልለት ሲሞክርም ይታያል። ታዲያ ከዚህ ክስተት በኋላ ከአባቱ ጋር በዚህ መልኩ ሊቀጥል ስለማይችል ለባክቹን ስራ እንድትፈልግለት ጠይቋት እሷ የምትሰራውን ነገር አብሯት መስራት ሲጀምርና እሷ የለመደችው ነገር በመሆኑና በተቃራኒው እሱ ደግሞ ቀበጤ ሀብታም ልጅ በመሆኑ የኮንስትራክሽን ቦታ ላይ የሸክም ስራዎችን መስራት ሲከብደው እሷ በፈገግታ ስትመለከተው ግን ሞራል እየሆነችው ጥቂት ቀናቶችን በዚህ መልኩ ሲቀጥልና ከዚህ ቀደም በደቂቃዎች ውስጥ ያጠፋው የነበረውን ገንዘብ አሁን ላይ የሳምንት ክፍያ ሆኖ ሲያገኘውም ይታያል። ታዲያ ባለፉት ቀናቶች ውስጥ ጓደኛው ጄሁን ቤት ውስጥ እየቆየ ሲሆን ከባክቹን ጋር ከቀን ውጪ ማታ ማታ ሳይቀር ይገናኙ ስለነበር ግን ይሄ ነገር ምቾትን ሳይሰጠው ሲቀርና እሷ ቤት ውስጥ ማደር እፈልጋለሁ ቢለውም እየጎተተ ግን ወደ ራሱ ክፍል እንዲገባ ሲያደርገው ልክ እንደ ሕፃን ልጅ እየቆጠረቻቸው ባክጁንም በሚያደርጉት ነገር ስትስቅባቸውም ይታያል። ከሰዓታቶች በኋላ ግን የበረራ አስተናጋጅ ሆና እሱ ግን ሰክሮ ጡቷን የነካባት ሴት በአጋጣሚ ከባክጁን ጋር ትተዋወቅ ስለነበር አሁን ላይ ወደ ቤቷ የመጣች ሲሆን ስሟም ቢሆን ዮንሂ ይባላል። ታዲያ ቢሆን ሀዩክ ጄሁን ከቤት አትውጣ ቢለውም ከሱ ተደብቆ ግን ባክጁንን ለማግኘት እሷ ጋር ያመራ ሲሆን ተመሳስለውበት ግን በስህተት ዮንሂን ከኋላ ሊያቅፋትም ችሏል። ታዲያ ከባለፈው ክስተት በኋላ ይሄ ነገር አውቆ እያደረገው እንደሆነ እንድታስብ ያደረጋት ሲሆን ጄሁን በገንዘብ ክስ እንዳትመሰርትበት እንድትደራደር አድርጓት የነበረ ቢሆንም በንዴት አሁን ላይ ግን የስምምነት ወረቀቱንም ልትቀደው ችላለች። Plane ውስጥ ግርግሮችን በመፍጠሩ ግን ላለፉት ቀናቶች ፖሊስ ለጥያቄ እያፈላልገው ስለነበር በድርጊቱ ያናደዳቸውን ጄሁንና ባክጁንን እስኪረጋጉ ድረስ በቀጣዩ ቀን ላይ ወደ ሆቴል ክፍሉ ለማረፍ አምርቶ ስለነበር ጥቆማ ደርሶት አንደኛው ፖሊስ ሊወስደው የመጣ ሲሆን ጽዳት አገልግሎትን እዛው እየሰጠችው የነበረችው ባክጁን በምታውቅበት ሰዓት ግን እንዳይታይ በምትገፋው ጋሪ ውስጥ ደብቃ ልታስመልጠው ስትሞክርና ክፍሉ ውስጥ ያጣው ፖሊሱ መጀመሪያ ላይ ምንም ባይጠራጠርም ከእሷ ጋር በአንድ ሊፍት እየተጓዙ እያለ ግን ጋሪ ውስጥ ተደብቆ ያለው ቢዩናዩክ ፈሱን በሚፈሳበት ሰዓት ላይ በሚያስቅ ሁኔታ ፖሊሱ ሸቶት እየተሯሯጠ ሲወጣና ከአጠገባቸው ሳይርቅ ግን ገና ስልኩ በሚጠራበት ሰዓት ላይ ውስጥ ላይ እንደተደበቀ አውቆት ማባረር ቢጀምርም ጄሁንና ባክጁን ግን እንዲያመልጥ ሊረዱትም ችለዋል። አሁን ላይ ከጎኗ አባቷ ባይኖርም ባክጁን ግን ታናሽ ወንድምና እናቷ በሕይወት ያሉ ሲሆን ከሶስት በላይ ስራዎችን በቀን ውስጥ እየሰራች የዚህን ያክል የምትደክመውም እነሱን ለማገዝና ለማስተዳደር ሲሆን ምንም ነገር ቢደረግላት ገንዘብን የማትጠግበው እናቷ ግን ደጋግማ እየደወለች እንድትልክላት እየጠየቀቻትም ይገኛል። በተቃራኒው ቢሆን ሀዩክ ደግሞ ታላቅ ወንድም ያለው ሲሆን ከወንድሙም ሆነ ከአባቱ ጋር የማይስማማ ይልቁንስ ከእናቱ ጋር የሚቀራረብ እንደሆነና በተለይ በ company ውስጥ ሙሉ ድርሻን ለማግኘት ብሎ ታላቅ ወንድሙ በቻለው አቅም እሱን ለመጣል እየሰራም ይገኛል። ታዲያ construction ላይ የሚሰራውን ስራ ቢሆን ሀዩክ ባይወደውም ከፖሊሶቹ ለመደበቅና ገንዘብን ለማግኘት ያለው አማራጭ ይህ ብቻ ስለሆነ ግን አብሯት እንዲሄድ ባክቹን ያደረገችው ሲሆን ከእሷ የበለጠ ስራን ባይሰራም ስላለመደው ግን ለሰዓታቶች ያክል ከቆየ በኋላ ልክ እንደታመመ ሰው ደካክሞት ስለነበር አቅራቢያ ወዳለ ካፌ ወስዳ ምግብንም ስትጋብዘውና ከእሷ ጋር መዋልን እየለመደና ድህነትንም ቢሆን እየቀመሰው በመሆኑ ግን ምግቡ ሳይቀር እየጣፈጠው መምጣትም ጀምሯል። ታዲያ ምግብ ቤት ውስጥ ተሰብስበው እያለ በቴሌቪዥን ወንድሙ እየሰጠው የነበረውን መግለጫ ሳይቀር የሰማ ሲሆን ስሙን ለማጥፋት በሚሞክርበት ሰዓት ሳይቀር እዛው ክፍል ውስጥ አብረውት የሚሰሩትና እየተመገቡ የነበሩት ሰዎች ሳይቀር ከአጠገባቸው ስላለው ስለ ቢዩን ሀዩክ እያወራ እንደሆነ ባያውቁም ወንድሙ የሚናገረውን ነገር እንደ እውነት ቆጥረው ግን እነሱም ሳይቀር እየሰደቡት ስለነበር ይሄ ነገር ስሜቱን ሊነካውም ችሏል። ታዲያ በአጋጣሚ አንድ ቀን ላይ እዚሁ የኮንስትራክሽን ቦታ ላይ እየሰራ እያለ የቦታው ተቆጣጣሪ የሆነው ዳይሬክተር ሚን ሱፉን ለብሶ ይመጣና ስለ ህንፃውም ሆነ የሚጠቀሙበት material ጥራት ሳይጨነቁ በፍጥነት ግን ህንፃውን እንዲያጠናቅቁት ትዕዛዝን የሰጠ ሲሆን በብዛት ሊቃረኑት ባይወዱም ትክክል እንዳልሆነ በመናገር ባክቹን ግን ከእሱ ተቃራኒ ሆና ስትቆምና ከላይኛው ፎቅ ላይ ሆኖ ግርግሩን እየተመለከተ የነበረው ቢዩን ሀዩክም የሚወዳት ሴት ላይ የጮኸባት ስለነበር ተናዶ ድንጋይን በአጋጣሚ በመጣል እሱ ጭንቅላት ላይ ወድቆ እንዲፈነከት ያደረገ ሲሆን ከአቅራቢያው ላይ የነበሩ ፖሊሶች ሳይቀር ተጠርተው ልክ እንደ ትልቅ ነገር ዳይሬክተር ሚና አካብዶ ሊገለኝ ሞከረ በማለት ክስን ለመመስረት ሲሞክርና የፈረደበት ጄሁን ግን ቦታው ላይ መጥቶ ከሌሎቹ ሰራተኞች ጋር አንድ ላይ ሆኖ እሱ ጥፋተኛ እንዳልሆነ በመመስከሩ ግን ልክ እንደ አጋጣሚ ተቆጥሮ ፖሊሶቹ ከቦታው ለቀው ሲሄዱና እልህ ውስጥ ያለው ዳይሬክተር ሚን ግን እሷን ጨምሮ ወደ አራት የሚጠጉ ሌሎች ሰራተኞችን ከስራቸው ሊያባርራቸው ችሏል።
ታዲያ ከሰዓታቶች በኋላ አመሻሽ አካባቢ ቅራኔን ለማቅረብ እሱ ጋር ያመራች ሲሆን ጥፋተኛዋ እሷ በመሆኗ ሌሎቹን ትቶ እሷን እንዲያባረራት ብትጠይቀውም እየሳቀባት ግን በጥበቃዎቹ ተገፍትራ እንድትወጣ ሊያደርጋት ችሏል። በዚህም ምክንያት ተናዳ ቤቷ በምትመለስበት ሰዓት ላይ በአጋጣሚ ዛሬ ቀን ላይ የቢዮን ሀዩክ እናት ከባለቤቷ ተደብቃ ልጇ እንዳይቸግረው የሚፈልገውን ያክል ገንዘብ እንዲጠቀም በጄሃዩን አማካኝነት የ credit card ልካለት ስለነበር ከእሱ ገንዘብን አውጥቶና ቤቱ surprise ኦችን አዘጋጅቶ እስክትመጣ ድረስ ደስተኛ ሆኖ እየጠበቃት ያገኘችው ሲሆን በአንድ በኩል ተናዳ ስለነበረና ከስሯ እንኳን ለመባረር የእሱ ጥፋት ስለነበረበት ጥሩ ነገርን መስራት እንደማይችል በመናገር እልዋን እየጮኸችና እያለቀሰች ስትወጣበት ይህንን surprise እንኳን ለምን እንዳዘጋጀ ሳትጠይቀው ትታ ወደ ክፍሏ ስትገባም ይታያል። የልጅነት ሕይወቷንም ቢሆን ማስታወስ ጀምራ አባቷ ለእሷም ሆነ ለቤተሰቦቿ እስካሁን እንዲቀር አድርጎ የገንዘብ ዕዳ ውስጥ ገብቶ እንደነበር ልታስታውስም ችላለች። ታዲያ በቀጣዩ ቀን ላይ ከክፍሏ ለቃ ስትወጣ እንደሄደ የሚናገር ወረቀትን በሩ ላይ ተለጥፎ ያገኘች ሲሆን ዜናዎችንም ቢሆን መመልከት በምትጀምርበት ሰዓት ላይ ራሱን ግልጽ አውጥቶ ከጋዜጠኞች ጋር በመገናኘት ጥፋተኛ ከሆነ እንደሚቀጣና ከፖሊሶች እንደማሸሽ የሰጠውን መግለጫ የሰማች ሲሆን የገዛ ጓደኛ የሆነችው ሆኒ ሳትቀር መታ ትላንትና ማታ እሷ ጋር መጥቶ ለሁሉም ነገር ይቅርታ ጠይቋት እንደነበር ልትነግራትም ችላለች። ታዲያ ጄሁን ይህንን ነገር ሲያውቅ እየተቻኮለ ወደ company ው ያመራ ሲሆን እድሜ ለእናቱ ይባልና እንዴትም ባለቤቷን አሳምናው ለአንዴና ለመጨረሻ ጊዜ ራሱንና አቅሙን እንዲያሳየው እድልን እንዲሰጠው አስማምተው ስለነበር አሁን ላይ ፖሊስ ጣቢያ ውስጥ እንደሚገኝ ካወቀ በኋላ ከገዛ ጓደኛው ጄሁን ውጪ ወደ አምስት የሚጠጉ ጠበቃዎችን ሳይቀር ሊልክለትም ችሏል። ታዲያ ዜናውን ከተመለከተ በኋላ ወንድሙ ውሳን ግን ደስተኛ ሊሆን አልቻለም ነበር። ትላንትና እሷ እንደዛ ስለተናገረችው ይህንን ሁሉ ነገር እንዳደረገ ያሰበችው ባክጁን ደግሞ ሀሳቧን ለመቆጣጠር ብትሞክርም የጥፋተኝነት ስሜት ተሰምቷት ግን ቀኑን ሙሉ ስለ እሱ እያሰበች የቆየች ሲሆን በሰዓታቶች ውስጥ ግን ጓደኛዋ ዮንሂ plane ውስጥ የተፈጠረው ነገር በሙሉ ሆን ተብሎበት የተደረገ እንዳልሆነና አጋጣሚ እንደሆነ ቃሏን በመስጠቷ case ኡ ባይዘጋም በነፃ እንዲለቀቅ ሲደረግና በኩራት ከፖሊስ ጣቢያው ለቆ እየወጣም እያለ ከጋዜጠኞቹ ጎን ባክቹን ቆማ እስኪወጣ ድረስ እየጠበቀችው ስለነበር ይህንን ነገር ሲመለከት ከመጠን በላይ ደስተኛ ሆኖ ሊያቅፋት እየተሯሯጠ ወደ እሷ ጋር ማምራት ሲጀምርና ቀጥታ እሱ ጋር እንዲያመጡት አባቱ ግን ትዕዛዝን ሰጥቶ ስለነበር ሳያናግራት እንኳን የተላኩት ጥበቃዎች አቅፈው ወደ እሱ ጋር ሊወስዱትም ችለዋል። ከደቂቃዎች በኋላ በዜናዎቹ አማካኝነት construction ቦታው ላይ አብረውት ይሰሩት የነበሩትና ከስራቸው የተባረሩት ሰዎች አንድም በሱ ምክንያት በመሆኑ ከስራቸው የተባረሩት አሁን ላይ ሀብታም ልጅ መሆኑን ሲያውቁ ካሳ ለመጠየቅ ወደ ቤቱ አንድ ላይ ጉዟቸውን የጀመሩ ሲሆን በሰዓቱ አባቱ ግን ለጊዜው ምን እንዳሰበ ባናውቅም እሱ በሰጠው ገንዘብ እስከዛሬ ተንደላቆ ይኖር ስለነበር አሁን ላይ የለበሰውን ልብስ ሳይቀር አስወልቆ እርቃኑን ከቤት ሲያስወጣውና ከሰራተኞቹ ጋር አብሮ የመጣችው ባክቹን ሳትቀር እርቃኑን ሆኖና ከታች ዕቃ በመያዣ ላስቲክ ለመሸፈን እየሞከረ ልትመለከተውም ችላለች። ካሳን ፈልገው የመጡት ሰራተኞቹ ሳይቀር ይህንን ነገር ሲመለከቱ ሀሳባቸውን ቀይረው በተቃራኒው ለእሱ ልብስን የገዙለት ሲሆን የሚበላ ነገርን ሳይቀር ገዝተው ሲጋብዙትም ይታያል። በተቃራኒው እናቱ ደግሞ ከቤት በመባረሩ ተናዳ ባለቤቷ ላይ እየጮኸችበት ይገኛል። ከሰዓታቶች በኋላ ጄሁን ከገዛ አባቱ ጋር ተገናኝቶ ስለ አንዳንድ ነገሮች ካወራ በኋላ ከገዛ ቤቱ እንደተባረረና ዳግም ከባክጁን ጋር አንድ ላይ መኖር እንደጀመረ ያወቀ ሲሆን ምንም ያክል እንደ ጓደኛው ቢያየውም ባክጁንን ግን ይወዳት ስለነበር ይህ ነገር ከመጠን በላይ እንዲናደድበትና እንዲቀና ሊያደርገውም ችሏል። ታዲያ በሰዓቱ ሁለቱ ቤት ውስጥ እያሉ እናቷ ሳትቀር መታ ስለነበር ከእሱ ጋር የተተዋወቁ ሲሆን ማታ ላይ ጄሁን ወደ ቤቱ በሚመጣበት ሰዓት ላይ የባክቹን በር ላይ ቆሞ እናቷ ገንዘብ እንድትሰጣት ስትጠይቃትና ሲጨቃጨቁ እየሰማ ሊያገኘውም ችሏል። ምንም አይነት ገንዘብ አሁን ላይ በእጁ ስለሌለው ለእሷ ለመስጠት ሲል ጄሁንን እንዲያበድረው ሳይቀር ጠይቆት የነበረ ሲሆን ሁለቱ እንዳይቀራረቡ ሲል እሱ ግን ምንም ያክል ቢወዳትም በሀሳቡ ግን ሊስማማ አልቻለም ነበር። በዚህም ምክንያት እናቱ ጋር ሳይቀር ደውሎ ቢጠይቅም ሊያገኝ ስላልቻለ ግን በሚያስቅ ሁኔታ አይኑን ፍጥጥ አድርጎ ከቀድሞ ፍቅረኛው ጋር እንዲገናኙ በማድረግ እሷን ሳይቀር እንድታበድረው የጠየቃት ሲሆን እምቢ በምትለው ሰዓት ላይ አሁን ላይ እንኳን የያዘችው ቅንጡ ቦርሳ ልክ እንደ ስጦታ እሱ ሰጥቷት የነበረው በመሆኑ እሱን እንኳን እንድትመልስለት ቢጠይቃትም ትታው ግን ከቦታው ለቃ ልትሄድም ችላለች። በቂ ባይሆንም ግማሹን ገንዘብ ግን እስከ ዛሬ ካጠራቀመችው አውጥታ ልትሰጣት ያቀደች ሲሆን ከባንክ ተቀብላና ማታ ላይ ይዛ ወደ ቤቷ በምትመለስበት ሰዓት ግን ለገንዘቡ የስንብት ወረቀትን አስቀምጣ ከቦታው እናቷ ለቃ ሄዳ ስለነበር ጣልቃ ገብቶ ቢሆን እንደሰጣት በማሰብ ኮስተር ብላ በንዴት እየመታችው በድጋሚ አጠገቧ እንዳይደርስ ስታስጠነቅቀውና ከባንክ ያወጣችውንም ገንዘብ ሳይቀር ለሱ ሰጥታው ወደ ክፍሏ ትታው ስትገባም ይታያል።
በጥቂት ደቂቆች ውስጥ ግን ከእናቷ ገንዘቡን የሰጣት ጄሁን እንደሆነ የተረዳች ሲሆን እሱን ይቅርታ ልትጠይቀው በምትመለስበት ሰዓት ግን ትላንትና በጠየቀው መሰረት ከእሱ ብድርን ወስዶ እንደሆነና ከየትም ብሎ በዚህ ወር እንደሚመልስለት ቃል ገብቶለት እንደሆነ ልትረዳም ችላለች። እይታችንም ቢሆን በትውስታ ወደ ኋላ ወስዶን ገንዘብ የሚያበድረውን ሰው ከማጣቱ የተነሳ የገዛ ወንድሙ ጋር ሳይቀር አምርቶ ጠይቆት እንደነበር ልንመለከት ችለናል። ታዲያ ከቀጣዩ ቀን ጀምሮ ስለ ትላንቱ ጉዳይ ባያወሩበትም ሁለቱም ግን ዕዳውን ለመክፈል ሲሉ ጠንክረው መስራትን የጀመሩ ሲሆን ጄሁን ሳይቀር ድሮ ከሚሰራበት company ተባሮ ወደ ሌላኛው የ company ው branch እንዲዘዋወር ሊደረግም ችሏል። ታዲያ በአጋጣሚ አንድ ቀን ላይ ከ construction ቦታ የተባረሩት አራቱን ሰዎች ጨምሮ እነ ባክቹን ሳይቀር በተገኙበት ለጽዳት ወደ አንድ company ጉዟቸውን ያደረጉ ሲሆን የአጋጣሚም ነገር ሆኖ ይሄ company የእሱ ቤተሰቦች ስለነበር ቢዩናዩክ ወደ ውስጥ በሚገባበት ሰዓት ላይ ማንም ሳያስታውሰው ሲቀርና ይሄም ክስተት ድሮ ላይ ምን ያክል ይንከባከቡት እንደነበር እንዲያስታውስ ሲያደርገው እንዲሁም በሀብታምና በድሃ መካከል ያለውን ልዩነት ሳይቀር እንዲያስተውል ሊያደርገውም ችሏል። ታዲያ በዚህ መልኩ ቀጣዮቹን ቀናቶች የሀብት ማማ ላይ ተቀምጦ እየተንደላቀቀ ልክ እንደ ሕፃን ልጅ የሚፈልገውን ነገር እያማረጠ አንዳች እንኳን ከባድ ስራን ሳይሰራ እየኖረ የነበረው ሰው አሁን ላይ በገዛ company ውስጥ የጽዳት ሰራተኛ በመሆን መጸዳጃ ቤትን ሳይቀር እያጸዳ ኑሮውን እየገፋ ሲሆን ጽዳት ሰራተኛ በመሆናቸው በቅጡ ምግቡን ለመመገብ እንኳን የ normal ተቀጣሪዎች የምሳ ካፌ ውስጥ ሳይቀር እንዲጠቀሙ ሊፈቀድላቸው አልቻለም ነበር። ታዲያ በአጋጣሚ አንድ ቀን ላይ ግን አባቱ ለጉብኝት በሚመጣበት ሰዓት ላይ የጽዳት ሰራተኛ ልብስን ለብሶ ተመልክቶት እዚህ እንደሚሰራ ያወቀበት ሲሆን ስሙን እንዳያጠፋ በፍጥነት እንዲባረር ትዕዛዝን ቢሰጥም እሱ ግን አውቆ ወደ መጸዳጃ ቤት አባቱን እስኪገባ ድረስ ከጠበቀ በኋላ ውስጥ ላይ የነበረውን ሶፍት ሰርቆት እንዲመልስለት ከስራው እንዳያባረረው ቃል ሊያስገባውም ችሏል። ታዲያ በሱ ፊት ለፊት ምንም ያክል ኮስተር ቢልበትም ወደ ቢሮ ከገባ በኋላ ግን ልጄ እየተቀየረና እያስተዋለ መጥቷል በማለት ከሶፍቱ ጋር ሳይቀር እንደ ማስታወሻነት ፎቶ ሲነሳም ይታያል። ስራ ቦታ ላይ ሁለቱም ሲደክሙ ከቆዩ በኋላ ማታ ማታ አንድ ላይ የሚመለሱ ሲሆን እራታቸውን ሳይቀር ውጭ ላይ ተመግበውና ጠጥተው ሲገቡ በሁለቱ ቀረቤታ በዛው ልክ ጄሁንም ቢሆን መቅናቱን ሲቀጥልና እሷ ቤት ውስጥ የነበረ አንድ ክፍልን ሳይቀር ቢዩናዩን ተከራይቶ መኖሩን ሲቀጥልም ይታያል። እየወደዳት እንደመጣ ከቃላት በላይ በቻለው አቅም በተግባር ሊያሳያት እየሞከረ ሲሆን ከእሷ ቀድማ ግን የገዛ ጓደኛዋ ዮን ይህንን ነገር አስተውላ ሳይወድሽ አልቀረም በማለት ፍንጮችን ስትሰጣትና ባይሳካለትም ከዚህ ቀደም ግን romantic በሆነ መንገድ surprise ኦችን ቤት ውስጥ አዘጋጅቶላት ስለነበርም ይህንን ነገር እያስታወሰች ባክቹንም ብትሆን መጠራጠሯን እየቀጠለችም ይገኛል። ታዲያ በአጋጣሚ አንድ ቀን ላይ ግን ማታ ምን እንደተፈጠረ እርግጠኛ ባንሆንም ጠዋት ላይ ግን ሁለቱም እርቃናቸውን ሆነውና አንድ አልጋ ላይ ተኝተው የነቁ ሲሆን ባና ከእንቅልፏ በምትነቃበት ሰዓት ግን ቀን ላይ ከጓደኛዋ ጋር ያወራችውንና ያሰበችውን ነገር በህልሟ ተመልክተው እንደሆነ ልንረዳም ችለናል። ታዲያ አርፍዳም ስለነበር ልብሷን ቀይራ በምትወጣበት ሰዓት ላይ አብረው እንዲሄዱ ውጭ ላይ የጠበቃት ያገኘችው ሲሆን በህልሟ የተመለከተችውን ነገር ልክ እንደ እውነት ቆጥራ ግን እሱ ግራ እስኪጋባ ድረስ ቀኑን ሙሉ እያፈረችና እየሸሸችውም ይገኛል። ታላቅ ወንድሙ ሳን ደግሞ እዚህ company ውስጥ ተራ የጽዳት ሰራተኛ ሆኖ ተቀጥሮ እንኳን በመመልከቱ ደስተኛ ያልሆነ ሲሆን በቻለው አቅም አሳምኖ እንዲባረር ለማድረግ ቢሞክርም አባቱ ሳይቀር እንዲሰራ ፍቃድን ስለሰጠው ግን በብልጠት ሌላ መንገድን ለመከተል አስቦ ከዚህ ቀደም በድንጋይ ተፈንክቶ የደማውን ዳይሬክተር ሚንን ከእሱ ሰራተኞች መካከል አንደኛው በመሆኑ እንዲባረሩ እንዲያደርግ ትዕዛዝን የሰጠው ሲሆን በዚህም ምክንያት ዳይሬክተር ሚን ወደ አለቃቸው ጋር በማምራት የተለያዩ ከባድ ስራዎችን እየሰጠ ጫናን ፈጥሮባቸው በፍቃዳቸው ከ company ው ለቀው እንዲወጡ እንዲያደርግ ትዕዛዝን ሊሰጠውም ችሏል። ታዲያ ገና በመጀመሪያው ቀን ለሁሉም ከባባድ የሆነን ስራን ከሰጠ በኋላ ተለይቶ ለሱ የፎቁን የውጭ መስታወት እንዲያጸዳ ትዕዛዝን የሰጠው ሲሆን በአጋጣሚ ልጇን ከተመለከተችው ስለቆየች እናቱ ግን ልታየው መታ ስለነበር በመስኮቱ በኩል ውጭ ላይ ተንጠልጥሎ ሲያጸዳ ስታየውና እንዲያዝንለትና እንዲመለስ አስባ ለባለቤቷም ይህንን ነገር ብታሳየውም እሱ ግን እንዲቀጥልበት እያበረታታው ጭራሹኑ ሶስቱን አንድ ላይ ፎቶ እንዲነሱ ሲያደርግም ይታያል። ልክ እንደ እናቱ ባክጁንም ብትሆን ከመጠን በላይ የተጨነቀችለት ሲሆን በተመሳሳይ መልኩ እሱም ቢሆን በሌላኛው ቀን ላይ ብዙ ስራዎችን ሰርታና ደክሟት እንዲሁም እያዞራት ስለነበር በአጋጣሚ ራሷን ስታ ወድቃና ካርቶንም ቢሆን ላዩ ላይ ተደርምሶ ስለነበር ተጎድታለች ብሎ ተጨንቆ ተሸክሞ ወደ ሕክምና ቦታ ሲወስዳትና ከስሟ በስተቀር በቅጡ የቤተሰቧን ስም እንኳን ያውቅ ስላልነበር ግን ስለ እሷ ማንነት ሁሉንም ነገር ለዶክተሮቹ ጄሁን ፎርሙን ሲሞላውና ከስሟ በስተቀር ስለ እሷ ግን ምንም የሚያውቀው ነገር እንደሌለ እንዲረዳ ሊያደርገውም ችሏል። በድካም አማካኝነት ራሷን ልስት እንደቻለች ዶክተሮቹም ቢሆን ነግረዋቸው እረፍት እንድታደርግ አንድ ላይ ወደ ቤት የተመለሱ ሲሆን፣ አስቀድሞ ስራ ቦታ ላይ ያለ ቢዩን ሀዩ ግን ይህንን ሁሉ የስራ ጫና እያሳደረበት ያለው በታላቅ ወንድሙ ትዕዛዝ አማካኝነት እንደሆነ አውቆ ስለነበር እሷ ውስጥ ላይ ተኝታ እያለ ውጭ ላይ ብቻውን አየር እየተቀበለና እያሰበ ሲሆን፣ ስራውን ለማቋረጥ አስቦ የነበረ ቢሆንም ተከትላ ወጥታ ከጎኑ በመቀመጥ የሚያነቃቁ ንግግሮችን ከነገረችው በኋላ ግን ሀሳቡን ሲቀይርና ለማመስገን ብሎ አቅፏት ስለነበር ሳይቀር መድኃኒትን ገዝቶላት የመጣው ጄሁን ክስተቱን ከርቀት ተመልክቶ የበለጠ ሲቀናም ይታያል። በተመሳሳይ ሰዓት ላይ ጓደኛዋ ዮንሂ ደግሞ ከስራ በኋላ ቤቷ በምትመለስበት ሰዓት ላይ በቅርቡ ከጎኑ ያለውን ቤት ተከራይቶት የነበረው አንድ ግለሰብ ሻንጣዋንና እቃዎቿን በማስገባት ረድቷት ስሙን እንኳን ሳይነግራት ከቦታው ለቆ ሲወጣና የተመቻት በሚመስል መልኩ እሷን ብትሆን በተመስጦ ስትመለከተው ይታያል። በቀጣዩም ቀን ላይ ባክቹን ቤተሰቦቿን ለመጠየቅ ያመራች ሲሆን ቀርባ ባታናግራቸውም ሆስፒታል ውስጥ ግን የታመመውን ታናሽ ወንድሟን እናቷ እየተንከባከበች እንደሆነ ስትረዳና ወደ አባቷ የመቃብር ቦታ ሳይቀር አምርታ አበባዎችንም ስታስቀምጥ ይታያል። በሌላ በኩል አባቱ ደግሞ ከ company ው ዳይሬክተር CEO ጋር ተገናኝቶ ልጁን company ውስጥ ቋሚ ስራን ይዞ እንዲሰራ እንደሚፈልግና ምን ማድረግ እንዳለበት እየጠየቀው ሲሆን፣ ዳይሬክተር CEO ም ቢሆን አስቀድሞ የፈተና ውድድሩ ላይ መሳተፍና ከሌሎቹ ብልጫን ይዞ ማጠናቀቅ እንዳለበት ሊነግረውም ችሏል። ታዲያ በዚህ ምክንያት በአጋጣሚ በቀጣዩ ቀን ላይ የጽዳት ሰራተኞቹ በሙሉ በባክቹን እየተመሩ የስራ ጫና እየበዛባቸው ስለነበር ይሄ ነገር እንዲቀንስና company ውስጥም ቢሆን ቋሚ ሰራተኛ ሆነው እንዲቀጠሩ እንዲሁም ልክ እንደ ሌሎቹ ሰራተኞች የአደጋ ጊዜ ኢንሹራንስ ሳይቀር እንዲሰጣቸው አመልክተው ስለነበር ይህንን አጋጣሚ ተጠቅሞ አባትየው ውድድሩ ላይ እንዲሳተፍና ብልጫን ይዞ እንዲያሸንፍ፣ ታዲያ ይህንን ማድረግ ከቻለም እሱም ሆነ የስራ አጋሮቹ የሚፈልጉትን ነገር በሙሉ በምትኩ እንደሚሰጠው ቃል የገባለት ሲሆን፣ ግራ ተጋብቶ እሺም ሆነ እምቢ ሳይለው ከቦታው ለቆ ከወጣ በኋላ ግን የሚወዳትን ባክቹንና ጓደኛውን ጄሁንን ስለ ጉዳዩ ሲያማክርና በጥርጣሬ ጄሁን ቢቀርበት እንደሚሻል ቢነግረውም በተቃራኒው ባክቹን ግን እድሉን እንዲሞክር ስትመክረውና ከሰዓታቶች በፊት አስቀድሞ ስለዚህ ነገር በእናታቸው አማካኝነት ወንድሙም ቢሆን አውቆ ስለነበር አሁን ላይ እኩለ ሌሊት ቢሆንም ወደ ቤቱ መጥቶ ግን ዳጎስ ያለ ገንዘብን ካስቀመጠለት በኋላ ውድድሩ ላይ ቢሳተፍም ነገር ግን ማሸነፍ እንደማይችል፣ ስለዚህ ከዚህ ቦታ ለቆ ከአዲስ ሕይወቱን እንዲጀምር የመከረው ሲሆን፣ ይሄ ነገር ግን ቢዩናዩክን እልህ ውስጥ እንዲገባ አድርጎት ከዓመታቶች በፊት ድሮ ላይ ገና ታዳጊ እያሉ ታላቅ ወንድሙ ውሳን የመኪና አደጋን እንዲፈጠር አድርጎ ጥፋተኛ መስሎ እሱ እንዲሸፍንለት እግሩ ላይ ወድቆ ሲለምነው የነበረውን ክስተት እንዲያስታውስ ካደረገው በኋላ ተስፋ እንደማይቆርጥና ውድድሩ ላይም ቢሆን እንደሚሳተፍ በመናገር አናዶ ከቦታው ለቆ እንዲወጣ ሊያደርገውም ችሏል። ታዲያ ከቀጣዩ ቀን ጀምሮ የሚወዳት ባክቹን ሳይቀር እያገዘችው ውድድሩ ላይ ለመሳተፍ በማቀዱ እንዲያልፍ እንዲረዳው የተለያዩ መጽሐፍቶችን እያመጣችለት እንዲያጠና ስታደርገውና ይቅርብክ በማለት ሀሳቡን ሊያስቀይረው ሞክሮ የነበረው ጓደኛው ጄሁን ሳይቀር በቻለው አቅም እሱም ቢሆን ሊረዳው እየሞከረም ይገኛል። ታዲያ በዚህ መልኩ ቀናቶች እየተቆጠሩ መምጣት የጀመሩ ሲሆን ጓደኛዋ ዮሂ ደግሞ ከአዲሱ ጎረቤቷ ጋር መቀራረብ ስትጀምርና እሱም ቢሆን ማታ ማታ ሁሌ የምትገባበትን ሰዓት ቆሞ እየጠበቀ ቦርሷን በማስገባት ሲረዳትም ይታያል። በውድድሩ ላይ ለመሳተፍ ያቀደው ብቻውን ሳይሆን ባክጁንም ብትሆን ለራሷ ለመወዳደር አቅዳ ስለነበር ሁለቱም አንድ ላይ የሚያስፈልጋቸውን ነገር እያጠኑ የቆዩ ሲሆን ታዲያ ውድድሩ በተጀመረበት ሰዓት ላይ የመጀመሪያ ዙር የሆነውን የወረቀቱን ፈተና በቀላሉ ሲያልፉትና ሁለተኛውንም ቢሆን የምግብ መቅመስ ውድድሩን ማሳካት ሲችሉ ከታላቅ ወንድሙ ውሳን ውጪ እናትና አባቱን በዚህ ነገር ከመጠን በላይ ደስተኛ ሲሆኑና ሶስተኛውንና የመጨረሻውን የ interview ፈተና ሳይቀር በአግባቡ ሲያሳኩም ይታያል። ታዲያ የውድድሩ ውጤት በሚለቀቅበት ሰዓት ግን እሱ ወድቆ በተቃራኒው ባክቹን ግን ማለፍ የቻለች ሲሆን ፍላጎቷ ግን የነበረችበት የጽዳት ስራው ላይ መቀጠል ስለነበር ከእሷ ቀጥሎ ነጥብ ያስመዘገበውን ቢዩናዮክን እንዲቀጠር ልታደርግም ችላለች። ታዲያ አባቱም ቢሆን ቃሉን አክብሮ ለጽዳት ሰራተኞቹ የሚጠቅማቸውን አይነት የስምምነት ወረቀት ሊፈርምም ችሏል። ከቀጣዩ ቀንም ጀምሮ ቢዩን ሀዩክ ስራውን ቀጥሎ አሁን ላይ ሁሉም ነገር እየተስተካከለ በመምጣቱ እየወደዳት እንደመጣ ራሱን አደፋፍሮ ለባክጁን የነገራት ሲሆን እሺም ሆነ እምቢ ሳትለው ግራ ተጋብታ ግን እንድታስብበት ጊዜ እንዲሰጣት ልትጠይቀውም ችላለች። ታዲያ የዛኑ ቀን አመሻሽ አካባቢ ጓደኛዋ ዮንሂ ጠጥታና ሰክራ ራሷን ምንም ሳታውቅ እየተንገዳገደች ወደ ቤቷ መጥታ በስህተት ወደ አዲሱ ጎረቤቷ ቤት ዘው ብላ የገባች ሲሆን ልብሷንም አውልቃ ጥቅልል ብላ አልጋው ላይ ልተኛም ችላለች። እሱ ቢሆን ታዲያ ግራ ተጋብቶ ትቷት ከቤቱ ለቆ የወጣ ሲሆን ባክጁንና ቢዩን ሀዩክም ወደ ቤት እየተመለሱ ስለነበር በሩ ላይ ቆሞ ማውራት ጀምረው ልክ እንደ እስከ ዛሬ ጓደኛሞች ሆኖ ቢቀጥሉ እንደሚሻል ቅድም ያቀረበላትን የፍቅር ጥያቄም ቢሆን እንደማትቀበለው በመናገር ትታ ወደ ቤት ልትገባም ችላለች። እሱም ቢሆን ወደ ክፍሉ ከገባ በኋላ የተፈጠረውን ነገር ለጄሁን የነገረው ሲሆን የፍቅር ጥያቄውን ውድቅ በማድረጓ ግን ጄሁን ከመጠን በላይ ደስተኛ እየሆነም ይገኛል። በቀጣዩ ቀን ጠዋትም ዮንሂ ከእንቅልፏ ስትነቃ እሱን ውስጥ ላይ ስለተመለከተችው ቤቷ የገባ መስሏት ደንግጣ እየጮኸች ሲሆን ወዲያውኑ ግን እሱ ክፍል ውስጥ እንዳለች ስትረዳና ድምጿን ሰምተው ጓደኛዋ እንዲሁም እነ ጄሁንም ቢሆን መጥተው ስለነበር ከቤቱ በምትወጣበት ሰዓት ላይ አብረው እንዳደሩና ግንኙነት እንደጀመሩ ማሰብ ሲጀምሩም ይታያል። ተስፋ ያልቆረጠው ቢዩን ሀዩክም ቢሆን ይህንን አጋጣሚ ተጠቅሞ ባክጁንን ሊያቅፋት ሞክሮ የነበረ ቢሆንም እሷ ግን አውቃ ጥርስን ዛሬ አልፋክም ይሸታል በማለት ስታሳፍረውና ጄሁንን ሳይቀር እንዲስቅበት አድርጋ ከቦታው ለቃ ስትወጣም ይታያል። ታላቅ ወንድሙ ሳን ደግሞ በተዘዋዋሪ በድብቅ እየተከታተለና ስለሱ እያጣራ ስለነበር ከመጠን በላይ ከባክጁን ጋር እየተቀራረበ እንደሆነ ያስተዋለ ሲሆን በዚህም ምክንያት የገዛ ጓደኛውን ጄሁንን ስለ እሷ ማንነት እንዲያጣራለት ትዕዛዝን ሲሰጠውና ከስራው ላለመባረር ብሎ እሱን በሚያጣራበት ሰዓት ላይ አባቷ አደጋ በሚመስል መልኩ ራሱን አጥፍቶ እንደሞተ እንደሚዘገብ፣ ይሄ company በሚመሰረትበት ሰዓት ሳይቀር እሱ ቁልፍ ከሆኑ ሰዎች መካከል አንደኛው እንደነበርና አንድ ቀን ላይ ግን ተከሶ ከ company ው ተባሮ እንደወጣ እንዲሁም ተጨማሪ የሆኑና ግራ የሚያጋቡ አንዳንድ መረጃዎችን ሳይቀር ሊያገኝም ችሏል። ታዲያ ስለዚህ ነገር ግልጽ ሳያደርግ በጥቂቱም ቢሆን ለውሳኔ የነገረው ሲሆን ድሮ ላይ አባቷ ጓደኛ የነበረው ጃን ሳይቀር እስከ ዛሬ እዚህ company ውስጥ ተቀጥሮ ይሰራ የነበረ ቢሆንም አሁን ላይ ግን ተቃውሞዎችን እያስነሳና በራሱ እየሰራ ተቃራኒ ሆኖ ለመቆም እየሞከረ እንደሆነ ሊረዳም ችሏል። ታዲያ በቀጣዩ ቀን ላይ ወንድሙ ውሳን ግን የአባቷን ስም ነግሮ ስለነበር ስለሱ በሚያጣራበት ሰዓት ላይ እዚህ company ውስጥ ይሰራ እንደነበር አውቆና ዋሽቶ ስለነበር ተናዶ እየመታ እልሁን ሊወጣበት ሲሞክርም ይታያል። በሌላ በኩል እሷ ደግሞ ቀናቶች እየተቆጠሩ በመጡ ቁጥር ቢዩን ሀዩክን ግን እየወደደችው እንደመጣች የገባ ሲሆን በአጋጣሚ አንድ ቀን ማታ ላይ አየር ለመቀበል ውጭ ላይ ብቻውን ቁጭ ብሎ ስለነበር ከእሱ ጋር አብራ ከጎኑ ተቀምጣ ማውራታቸውን ሲቀጥሉና ራሷን መቆጣጠር ከብዷት በድንገት ሳይቀር ስትስመው ይህም ነገር ለቢዩን ሀዩክ የፍቅር ጥያቄውን እሺ እንዳለችው አምኖ እንዲቀበል ቢያደርገውም መልሳ ግን ልክ እንደ ከዚህ ቀደሙ ሁለቱ ምርጥ ጓደኛሞች ሆነው እንዲቀጥሉ እንደምትፈልግ በመናገር ትታ ወደ ቤቷ ስትገባና ምሽቱን በሙሉ ግን ይህንን ነገር እያሰበች እንቅልፍ እንኳን አልወስድ ብሏት ስትገላበጥም ይታያል። በተመሳሳይ መልኩ እሱም ቢሆን ምሽቱን በሙሉ ስለዚህ ነገር እያወራ ስለነበር ልተኛበት አትረብሸኝ በማለት ጄሁን ትራስ እየወረወረበትም ይገኛል። ከቀጣዩ ቀንም ጀምሮ እሱ ግስጥ ቢልም እሷ ግን እያፈረች ስለነበር ቀርቦ ሊያናግራት ቢሞክርም እሷ ግን ስትሸሸውና company ውስጥ ሳይቀር የጽዳት አገልግሎትን እየሰጡ እያለ መስታወቱን እየወለወለች እያለ የእሱ መልክ እየታያት የስራ አጋሮቿ አብዳለች ብለው እስኪያስቡ ድረስ ከአጠገቤ ጥፋ በማለት ስትጮህም ይሰማል። በሌላ በኩል ጄሁን ደግሞ በአንድ በኩል የሚወዳትን ሴት አጥቶ በሌላ በኩል ደግሞ ስራ ቦታ ላይ ሳይቀር ልክ እንደ ድሮ የሚገባውን ያክል ክብር እያገኘ ባለመሆኑ ተናዶ ቤቱ በሚመለስበት ሰዓት ላይ የ company ው ሌላኛው branch ውስጥ ከሚሰራው ከአባቱ ጋር የተገናኘ ሲሆን ለዛ ቤተሰብ ብለህ እስከ ዛሬ ለምን የስቃይ ህይወት ውስጥ ኖርክ በማለት በሚጠይቀው ሰዓትም እይታችን በትውስታ ከዓመታቶች በፊት ወደ ኋላ ይወስደንና ለጊዜው እርግጠኛ ባንሆንም ለአንድ ሰው ጥፋት ሲል ግን ካለ ጥፋቱ እሱ ተከሶ ወደ እስር ቤት ሳይቀር አምርቶ እንደነበር ልንመለከት ችለናል። ታዲያ አሁን ላይም ቢሆን ለሱ ሲል አንገቱን ደፍቶ እስካሁን እንደሚሰራ በመጠየቅ በመካከላቸው አለመግባባት ቢፈጠርም ትቶት ግን አባትየው ከቦታው ለቆ የወጣ ሲሆን እዛው ክፍል ውስጥ የቀረው ጄሁን ደግሞ መሬቱ ላይ ተቀምጦ ሲያለቅስም ይታያል። በተመሳሳይ መልኩ ባክጁንም ብትሆን ከጓደኛዋ ጋር ቤት ውስጥ እያወሩ ሲሆን ባለፈው ሰክራ ስለተፈጠረው ነገር ስትነግራትና እሷም ብትሆን ቢሆን ሀዩክንን እየወደደችው እንደመጣች ስትነግራትም ይታያል። በሰዓቱ ቢሆን ሀዩክ ደግሞ ከቤተሰቦቹ ጋር የእራት ፕሮግራም ላይ የሚገኝ ሲሆን እሱ በቅርቡ ባመነጨው ሀሳብ አማካኝነት የ company ያቸው ሽያጭ ከመጠን በላይ ጨምሮ ስለነበር እናትና አባቱ በዚህ ነገር ደስተኛ ሆነው ሲያደንቁትና በተቃራኒ ወንድሙ ግን ከማድነቅ ይልቅ ቤተሰቦቹ እንዲያውቁበት አውቆ እስከዛሬ እየረዳችው ስለነበረችው እንዲሁም ስለሚወዳት ባክጁን ጉዳይ ሊያወራበት ሲሞክርም ይታያል።
እንዲሁም በቀጣዩ ቀን ላይ ስራዋን እየሰራች እያለ በድንገት ወደ እሷ ጋር መጥቶ ከወንድሙ እንድትርቅና ሁለቱም የሚመጣጠኑ አይነት ሰው እንዳልሆኑ በመናገር ስሜቷን የሚጎዱ ቃላቶችን ተናግሮ ከቦታው ለቃ እንድትወጣ ያደረጋት ሲሆን፣ በአጋጣሚ ንግግራቸውን ግን ቢዩናዩክ ሰምቶ ስለነበር ከወንድሙ ጋር ማውራት በሚጀምርበት ሰዓት ላይ ለእሱም ቢሆን የእኛም ቤተሰብ ሊቀላቀል የሚችለው ተራ ሰው ሳይሆን የተከበረና የሀብታም ልጅ እንደሆነ፣ ስለዚህ ልክ እንደ እናትና አባቱ በመሆን ከእሷ ጋር ልትሆን አትችልም ሊለውም ችሏል። ከቁም ነገር እንኳን ሳይቆጥረው ግን እሷን ሊያገኛት ያመራ ሲሆን፣ ከዚህ ቀደም እናቱ በአጋጣሚ ስራ ቦታ ላይ ከመጠን በላይ ባክጁ ለሱ ተጨንቃ ልትንከባከበው ስትሞክር ከርቀት ተመልክታ ስለነበር አሁን ላይ ለባለቤቷ የህይወትን ትርጉም እንዲያውቅ እንዳደረገችውና ሁለቱ አብረው ቢሆኑ አሪፍ እንደሚሆን እየነገረችው ሲሆን፣ ውሳን ግን በድንገት በመምጣት የቤክሶንኪ ልጅ ናት በሚላቸው ሰዓት ላይ አባትየው ተናዶና ምግቡን አቋርጦ ከቦታው ለቆ ሊወጣም ችሏል። ታዲያ ከቀጣዩ ቀን ጀምሮ ባክጁን ያልተፈታው የአባቷ የድሮ ታሪክ እንዲሁም ትላንትና ታላቅ ወንድሙ ውሳን የነገራት ነገር ከአይምሯ ሊወጣ ስላልቻለ ስለ እነዚህ ሁለት ነገሮች እያሰበች ከምትወደው ቢዩናዩ ጋር ግንኙነቷ እየቀነሰ መምጣት የጀመረ ሲሆን፣ ጭራሹኑ ከአባቷ ጋር ድሮ አንድ ላይ ይሰራ የነበረውን ግለሰብ ሳይቀር እየተከታተለች የሚያውቀውን ነገር እንዲነግራት እየጠየቀችው ይገኛል። ታዲያ እናቷን ብትሆን ወደ company ው አምርታ ከቢዮናዩ ከአባት ጋር ቢሮ ውስጥ በምታወራበት ሰዓት ላይ ተመልክቷት እዚህ ምን ልትሰራ እንደመጣች ግራ የተጋባ ሲሆን፣ በሩ ላይ ተደብቆ የሚያወሩትን ነገር ሳይቀር ለመስማት ሲሞክርም ይታያል። ታዲያ በሌላ በኩል አዲሱ ጎረቤት ደግሞ ከሱፐር ማርኬት የሚጠጣ ነገርን ገዝቶ እየወጣ እያለ እየተግባቡ መጥተው ስለነበር አንደኛውን ሊሰጣት ሲሞክር፣ እሷ ግን ከዚህ ቀደም ሰክራ ቤቱ በገባችበት ሰዓት ላይ ይሄ ክስተት አሁን ድረስ ከአይምሯ ስላልወጣ በተሳሳተ መንገድ እንዳይረዳት አስባ ለተፈጠረው ነገር ይቅርታ በመጠየቅ ፊት ነስታው የሚጠጣውን ነገር እንኳን ሳትቀበለው ስትቀርና እሱም ቢሆን ትቷት ከቦታው ለቆ ሲሄድ፣ ወዲያውኑ ግን ያደረገችው heel ጫማ የውሃ ማስተላለፊያ ብረት ውስጥ ተሰንቅሮባት ስለነበር እያለፈ የነበረው ጄሁን ተመልክቶ ሊረዳ ሲሞክርም ይታያል። ከቀናቶች ልፋት በኋላ ግን ቢዩናዮክ ሳይቀር እያገዛት ዳይሬክተር በነበረው በጃን አማካኝነት ስለ አባቷ ተደብቆ የነበረውን ትክክለኛ ታሪክ ያወቀች ሲሆን፣ እይታችንም ቢሆን በትውስታ ወደኋላ ይወስደንና company ውስጥ ጥሩ የተባለ ስራ እንደነበረው፣ በአጋጣሚ አንድ ቀን ላይ ግን ከአመራሮቹ ትዕዛዝ በመውጣት ጭቆና ይደርስባቸው ለነበሩ ሰራተኞች ተቃውሞ ቆሞ ስለነበር በሐሰተኛ ክስ company ውስጥ ሊያጭበረብር ሲል ተያዘ በማለት እንዲባረር ያደረጉ ሲሆን፣ ልጁ ባክጁንም አሁን ድረስ ጥፋተኛ አድርጋ ቆጥረው ስለነበር ይሄ ነገር እንድትጸጸት ሲያደርጋትና እያለቀሰች ከጎኗ ሆኖ ስለረዳት ግን ቢዩናዩክን ስታመሰግነው ይታያል። ታዲያ ከዚህ ክስተት በኋላ ጥቂት ቀናቶች የተቆጠሩ ሲሆን የእሱ እናት በድብቅ ኋላ ኋላ በመከታተል ሁለቱን አንድ ላይ ሆኖ አይታቸው ስለነበር እሷ ብቻዋን የምትሆንበትን ሰዓት በመጠበቅ ልታናግራት ያመራች ሲሆን፣ ባክቹንም ብትሆን ተመልክታ እናቱ እንደሆነች ባትለያትም በአጋጣሚ ግን አንድ ሞተር በፍጥነት እያለፈ ስለነበር ከፊት ለፊቷ በመግባትና ከልላት እሷ ላይ ሊረጭ የነበረውን ውሃ ራሷ ላይ እንዲረጭ ያደረገች ሲሆን፣ ይህም ነገር የበለጠ በእናቱ እንድትወደስ ሲያደርጋትና ከራሷ እናት ጋር ሳይቀር ስታስተዋውቃት ብቻቸውንም ቢሆን መነጋገር ጀምረው ከልጇ ጋር ስላላት ግንኙነት በምትጠይቃት ሰዓት ላይ ከጓደኝነት ያለፈ ነገር እንደሌላቸው ብትነግራትም ለቢዮናዩ ግን የምትመጠን አይነት ሴት ናት ብላ አስባ ስለነበር እሺ ብላው ፍቅረኛው እንድትሆን ሳይቀር ልታሳምናት እየሞከረችም ይገኛል። ከሰዓታቶች በኋላ እሱም ቢሆን ቤቱ ሲመለስና እናቱ መታ እንደነበር በሚያውቅበት ሰዓት ላይ የባክቹን እናት ሰርታ የላከችላትን ምግብ እየበላች ስለነበርም እንዲያመሰግንላት ከነገረችው በኋላ ልጅቷ እንዳታመልጥ ፈጠን በል በማለት ስትመክረውም ይታያል። ሁለቱም ቢዋደዱም የፍቅር ግንኙነትን እንዲጀምሩ ግን ባክጁን ፍቃዷን ሰጥታ ስላልነበር የስም ጓደኛሞች ሆነው የቀጠሉ ሲሆን፣ በአጋጣሚ አንዳንድ ቀን ላይ ሳይቀር ከሚወዳት ከጂያዩን ጋር በስራ አማካኝነት አምሽተው እሱ ቀድሞ ቤት በሚገባበት ሰዓት ላይ እንደሚወዳት ባያውቅም ነገር ግን ሁለቱ አሪፍ ጊዜን ሲያሳልፉ በአይምሮ እየሳለና እንዴት በዚህ ሰዓት ሊገናኙ ቻሉ በማለት እየተጨነቀ እንቅልፍ ሳይወስደው እስክትመጣ ድረስ የሚጠብቅ ሲሆን፣ ብቻውን ውጭ ላይ ሲንጎራደድ የተመለከተችው ጓደኛዋ ዮንሂም ብትሆን እያናገረችው እሷን ብትሆን እስክትመጣ ድረስ አብራ መጠበቅ ስትጀምርና በአጋጣሚ ባክቹን ግን ስራዋ አድክሟት ስለነበር የጄውን መኪና ውስጥ እንደተቀመጠች እንቅልፍ ወስዷት ስለነበር ስለሚወዳት አይን አይኗን አተኩሮ እየተመለከተ ከእሷ ጋር ያሳለፋቸውን ጊዜያቶች ማስታወስ ሲጀምርና ጃኬቱን አውልቆ እንዳይበርዳት እንድትለብስ ካደረገ በኋላ ሳይቀሰቅሳት እስከ ጠዋት ድረስ ቆይተው ሲመለሱም ይታያል።
ታዲያ ትመጣለች ብሎ ቢዩን ሀዩክም ቢሆን ከጓደኛዋ ጋር ውጭ ላይ እንደተቀመጠ የነጋበት ሲሆን የት ነበራችሁ በማለት እሷን ከመጠየቅ ይልቅም ጄሁንን ሊያወጣጣው እየሞከረም ይገኛል። የዮኒ አዲሱ ጎረቤት ፓርክ ደግሞ በቅርቡ ወደዚህ ከተማ ተዘዋውሮ የመጣ ፖሊስ ሲሆን ስለዚህ ነገር ያወቀው ጄሁንም ጉዳዩን ግልጽ አድርጎ ጠይቆት ለማጣራት በሚሞክርበት ሰዓት ላይ ሁለቱም ትተዋት ወደየቤታቸው በሚገቡበት ሰዓት ላይ ገና እሷን ሲያዩት አፍረው እንደገቡና ሁለቱም ወንዶች እንደሚወዷት ማሰብ የጀመረች ሲሆን በእኔ ምክንያት ነው እየጨቃጨቁ የነበረው በማለት ብቻዋን ማውራት በምትጀምርበት ሰዓትም ባክጁንና ቢዮን ሀዩክ መጥተው ስለነበር እነሱም ቢሆን ሲሰሟትና በተለይ ቢዮን ሀዩክ አንድ ተቀናቃኝ እንደተቀነሰለት በማሰብ በዚህ ነገር ደስተኛ ሲሆንና እቤቱ ከገባ በኋላ ግልጽ አድርጎ የምትወዳት ሴት አለች ወይ በማለት ሲጠይቀው ኮስታራው ጄሁን ግን ጓደኛህ ነኝ ንገረኝ በማለት ሊያወጣጣው ቢሞክርም እሱ ግን አንድ እንኳን ቃል ከአንደበቱ ሳይወጣ በዝምታ ሲዋጥም ይታያል። ስራ ቦታ ላይ ግን አባቷን እስካሁን ጥፋተኛ ለማድረግ ሞክሮ የነበረውን ግለሰብ ለማጣራት መሞከራቸውን ያላቆሙ ሲሆን ዋነኛ ተጠርጣሪ አድርገው የገመቱትም ከአባትና ከእናቱ ይልቅ ወንድሙ ውሰንን ስለነበር ምንም ያክል ከመጠን በላይ ጥንቁቅ ሰው ቢሆንም እሱ ላይ ጥፋትንና ማስረጃን ለማግኘት ግን የጽዳት ሰራተኞቹን ካሜራውን እንዲሸፍኑላቸው በማድረግ ወደ ቢሮ ውስጥ ገብተው ሳይቀር ማፈላለጋቸውን እየቀጠሉም ይገኛል። በአጋጣሚ አንድ ቀን ላይ ግን ከስራ ሰዓት በኋላ እስከ ዛሬ ደጋግሞ እንደሚወዳት ቢነግራትም በራሷ ሰዓት ግን ባክጁን ከእሱ ጋር ግንኙነትን ለመጀመር ፈቃደኛ እንደሆነች በመናገር የተስማማች ሲሆን ይህም ነገር ከመጠን በላይ ደስተኛ እንዲሆን ሲያደርገውና ከደቂቃዎች በኋላ ከራሷ አንደበት ስለዚህ ነገር ያወቀው ጄሁንም ቢሆን ለአንዴና ለመጨረሻ ጊዜ እንዳጣት በማሰብ ልቡ ሲሰበርም ይታያል። ደስተኛ ባይሆንም ለመዝናናት ግን አንድ ላይ እንዲወጡ ተስማምተው ስለነበር ሁለቱ ጥንዶች አንድ ላይና ከሱ ጋር ደግሞ የእሷ ጓደኛ ዮንሂ የመጣች ሲሆን እሱ ብቻውን ቁጭ ብሎ ቢቆይም በረዶ ላይ ግን እየተንሸራተቱ አሪፍ ጊዜን ካሳለፉ በኋላ ጥንድ ጥንድ ሆነው በተለያየ አቅጣጫ በሚጓዙበት ሰዓት ላይ እኔ የምወዳት ሌላ ሴት አለች፣ ከአንቺ ጋር ልሆን አልችልም በማለት ግልጽ አድርጎ ለዮንሂ በመናገር ተሸማቃ ከቦታው ትታው እንድትሄድ ሳይቀር ሊያደርጋትም ችሏል። ያልጠበቀችው ነገር በመሆኑም ተናዳበት ባር ውስጥ እየጠጣች በምትሰክርበት ሰዓት ላይ ፖሊስ የሆነ ጎረቤቷ ፓርክ መጥቶ አንድ ላይ መጠጣት የጀመሩ ሲሆን በሞቅታ ስሜት ውስጥ ሆና ብሶቷንም እሱ ትከሻ ላይ ተደግፋ ስታለቅስም ይታያል። ለሰዓታቶች ያክል አዲሶቹ ጥንዶች እነ ባክቹን ደግሞ እየተዝናኑና ፍቅራቸውን እያጣጣሙ ከቆዩ በኋላ እቤት በሚመለሱበት ሰዓት ላይ ቅድም አንድ ላይ ያሉ ከጆን ጋር አብራ ስትወጣ ቢመለከቱም አሁን ላይ ግን ፓርክ ደግፎ ቤት ሲያስገባት በሚያዩበት ሰዓት ላይ በመካከላቸው የተፈጠረ ነገር እንዳለ ያወቁ ሲሆን እቤት ከገባ በኋላ ጄሁንን ሊያናግረው ቢሞክርም እሱ ግን በቁጣ ስሜት ውስጥ ሆኖ ትቶት እንቅልፉን ሲተኛ እናያለን። በቀጣዩም ቀን ላይ ዮኒ ከባክጁን ጋር ስለ ትላንቱ ጉዳይ ማውራት ጀምረው እስከ ዛሬ ባሳያት ምልክቶች አማካኝነት እየወደዳት እንደመጣ አስባ እንደነበር፣ ነገር ግን እሱ ሌላ የሚወዳት ሴት እንዳለች የነገረቻት ሲሆን ጨርሰውና እቃዋን ሰብስባ ወደ ስራ ቦታዋ በምታመራበት ሰዓት ግን እየጠበቃት ከነበረው ከፓርክ ጋር ተገናኝታ ትላንትና ጠጥታና ሰክራ እሱ ወደ ቤት እንዳመጣት ሳይቀር ባታስታውስም አሁን ላይ ግን እንድታስታውስ አድርጎ ከዛሬ ጀምሮ የምታወሪው አሊያም አልኮል መጠጥን አብሮሽ የሚጠጣ ሰውን ከፈለግሽ እኔ ያለው ያላት ሲሆን ከአስተያየቱ ብቻ ግን እየተመቸችው እንደመጣች ገብቷት ስለነበር ዮንሂም ብትሆን እየተሽኮረመመች ከቦታው ለቃ ልትሄድም ችላለች። ከዚህ ቀደም ከታላቅ ወንድሙ ሳን ቢሮ ውስጥ መረጃን ለመውሰድ በሚሞክሩበት ሰዓት ላይ ጸሐፊውን ልኮት ስለነበር ዘው ብሎ ሲገባባቸው ሁለቱ ቢደበቁም ነገር ግን ጄሁንን ተመልክቶ ስለነበር አሁን ላይ ምን ልትሰራ ወደ ቢሮ ገብተክ ነበር በማለት የጠየቀው ሲሆን እሱ ግን አይኑን አፍጥጦ እኔ አልገባውም ነበር በማለት የደህንነት ካሜራዎቹ ተሸፍነው ስለነበር ሊዋሻውም ችሏል። ታዲያ የዛኑ ቀን ላይ ከቢዮን ሀዩክ ጋር ወደ ቤት እየተመለሱ እያለ ትላንትና ለምን ዮንሂን አልፈልግሽም አልካት፣ የምትወዳት ሴት ማናት በማለት እየጠየቀው ሲሆን ከፊት ለፊታቸው በድንገት ባክጁን ግን የሚያምር ቀሚስን ለብሳና ሜካፖችን ተቀብታ ከመጠን በላይ አምሮባትና ሌላ ሰው መስላ እየመጣች ስለነበር ሁለቱም ሲያዩት ፈዘው ሲቀሩና እሷም ብትሆን ተጨማሪ ስራዎችን ለመስራት እየሄደች እንደሆነ በመናገር በቅጡ ሳትነግራቸው ትታቸው ከቦታው ለቃ ስትሄድ እንደዚህ አምሮባት በማታ ወዴት ልትሄድ ትችላለች በማለት ተጠራጥረው ባታያቸውም ከኋላ ኋላ መከታተላቸውን ሲቀጥሉና ወደ አንድ ቅንጡ ሆቴል አምርታ ከአንድ ሰው ጋር በምትገናኝበት ሰዓት ግን ከመጠን በላይ መቅናትና መናደድ ሲጀምር ከጥቂት ደቂቃዎችም በኋላ ሁለት ወደ ገቡበት የሆቴል ክፍል ዘው ብለው በሚገቡበት ሰዓት ላይ ልክ እንዳሰቡት እየማገጠችበት ሳይሆን ለታዳጊ ሕፃን የልደት ፕሮግራም magician ሆና እያገለገለች ያገኟት ሲሆን ገና የመጀመሪያ የስራ ቀኗን ሳይቀር እንዲበላሽባት ሊያደርጉም ችለዋል።
በአጋጣሚ አንድ ቀን ላይ ጄሁን ደግሞ ከአባቱ ጋር ስለ ስራ ጉዳይ ማውራት ጀምረው ከዛ company ሁለቱም እንዲለቁና ህይወታቸውን ከአዲስ እንዲጀምሩ ሀሳብ ቢያቀርብለትም ከ11 ዓመታቶች በፊት የተፈጠረውን ነገር መናገር ጀምሮ ግን የመኪና አደጋን ውሳን አድርሶ እንደነበር፣ ራሱን ጥፋተኛ ላለማድረግ ግን ምስኪኑ ቢሆን አዩክን በሱ ቦታ እንዲቀጣ አሳምኖት እንደነበር፣ እስከ ዛሬ ድረስ ሁለቱም የሚጠላሉትም በዚህ ምክንያት እንደሆነና ወንጀሉን ወደ ራሱ በማዞር በቻለው አቅም ቢዩን አዩክንም ሊረዳው ሞክሮ እንደነበር ሊነግረውም ችሏል። ታላቅ ወንድሙ ደግሞ ከቀናቶች በፊት ከቢሮ የሰረቁትን flash ለማስመለስ ዶንሱክ የተባለ ግለሰብን በመቅጠር ሰርቆ እንዲያመጣለት የላከው ሲሆን ምሽት ላይ ጥቂት ቀናቶችን እዚህ አካባቢ ይመላለስ ስለነበረም ከሁሉም በላይ ፖሊስ የሆነውን የፓርክን ትኩረት ሲሰርቅና ዛሬም ቢሆን መጥቶ ስለነበርም እቤት ውስጥ ሆኖ በቀዳዳው በኩል መከታተል በሚጀምርበት ሰዓት ላይ ሁሉም እንደተኙ ካረጋገጠ በኋላ ወደ ውስጥ ገብቶ flash ኡን ከነ ኮምፒውተሩ ሊሰርቀውም ችሏል። ታዲያ ከቦታው ለቆ ከመውጣቱ በፊት ግን የያዘው ማብራት ወድቆበት ድምፅ በማውጣቱ እነ ባክጁን ነቅተው ሌባ እንደገባ ስለገባቸው ማባረራቸውን ሲቀጥሉና ፖሊሱ ፓርክም ቢሆን መንገዱን ዘግቶበት ሊይዘው ቢሞክርም እሱ ላይ ሳይቀር ጥቃትን አድርሶበት ግን ከቦታው ሊያመልጥም ችሏል። ከጭንቀታቸው ለመላቀቅ በቀጣዩ ቀን ላይ ግን ከከተማ ወጥተው አምስቱም ለመዝናናት ያቀዱ ሲሆን መጀመሪያ ላይ ወደ መዝናኛ ፓርክ ጉዟቸውን አድርገው የተለያዩ ስፖርታዊ ውድድሮችን ሲያደርጉና በመቀጠል ደግሞ ከጄሁን በስተቀር ሁሉም ጥንድ ጥንድ ሆነው የሚበላ ጣፋጭ ነገርን እየተጠቀሙ walk እያደረጉ ማውራታቸውን ሲቀጥሉና ቀን ወደ ምሽትነት በሚቀየርበት ሰዓት ሳይቀር አልኮል መጠጦችን እየተጠቀሙና ሞቅ ብሏቸው እየደነሱ ሲዝናኑም ይታያል። ታዲያ ታላቅ ወንድሙ ሳንግ ግን ሰዎቹን ልኮ እንዲከታተላቸው አድርጎ ስለነበር በየሄዱበት የተለያየ ፎቶ እየተነሳና እየተላከለት ሲሆን ከትናንቱ ክስተት በኋላ ለምን እንደዚህ ዘና እንዳሉ ግራ እየተጋባ መምጣት ሲጀምር፣ በተቃራኒው ቢዩን ሀዩክ ደግሞ በሞቅታ ስሜት ውስጥ ሆኖ ጄሁንን የሚወዳት ሴት ማን እንደሆነች ለማጣራት ሲያወጣጣው ስለነበር፣ ይሄ ብቻ ሳይሆን ዛሬ ቀኑን ሙሉ አተኩሮ ሲመለከተው ስለነበር ባይነግረውም እሱ የሚወዳትን ባክጁንን ግን እሱም ቢሆን እንደሚወዳት ያወቀ ሲሆን እስከ ዛሬ እሱና አባቱ ለእሱና ለቤተሰቦቹ ያደረጉትን ነገር ካሰበ በኋላ ሁለቱ ብቻቸውን ጊዜ እንዲያሳልፉ ምክንያቶችን ደርድሮ ከቦታው ለቆ ሊሄድም ችሏል። እየተፈጠረ ባለው ነገር ግን ጄሁን ምንም ያክል ቢጥር የራሱ ሊያደርጋት እንደማይችልና አንዴ ልቧ ቢዩን ሀዩክን እንደመረጠ ሊረዳም ችሏል። በፊልሙም የመጨረሻ ትዕይንት ላይ ምንም ያክል ውሳን flash ኡን እንዲሰረቅ ቢያደርግም ከቀጣዩ ቀን ጀምሮ ግን ሶስቱም company ውስጥ ምርመራዎችን ማድረጋቸውን ሲቀጥሉና በተለይ እስከዛሬ ጎረቤታቸው ሆኖ ቀርቧቸው የነበረው መርማሪ ፖሊስ ፓርክ ልክ እንደ ሚስጥር agent በመሆን company ውስጥ የሚሰራ ወንጀልን ለማወጣጣት ስለነበር የመጣው እሱ ሳይቀር ወንጀለኛ እንዳልሆኑ ካረጋገጠ በኋላ ከእነሱ ጋር አብሮ መስራትን የጀመረ ሲሆን ታዲያ እንደተለመደው በአሁኑም ቢሆን የጽዳት ሰራተኞቹ እየረዷቸው አሁን ላይ ግን ወደ አባቱ ቢሮ በመግባት ከካዝና ውስጥ ሳይቀር የተደበቀ document ማውጣት ሲችሉና እስከ ዛሬ ጥፋተኛ ወንድሙ ውሰን ብቻ ሳይሆን አባቱም ሳይቀር ወንጀለኛ እንደሆነ መረዳት ሲችል እስከ ዛሬ company ውም ለመንግስት ይከፈል የነበረ ግብርንም ሆነ ታክስን በማጭበርበር ያልፍ እንደነበርና ህገወጥ ገንዘብ ዝውውር ላይ ሳይቀር ጣልቃ እንደገባ ማረጋገጥ በመቻላቸው ማስረጃዎቹን ይዘው ከ company ው ከመውጣታቸው በፊት ግን ሰዎቹን ተጠቅሞ አባትየው ሊያስቆማቸው ቢሞክርም መርማሪ ፖሊስ የሆነው ፓርክ ግን ወንጀልን ሲሰሩ እንደተያዙ በመናገር ለምርመራ በማለት ከነ document ኡ አውቆ አስሮ ከ company ው እንዲወጡ ሲረዳቸውና ተጨማሪ የመርማሪ ኃይል ሳይቀር ወደ company ው በመግባት ምርመራዎችን ሲጀምሩም ይታያል። በሰዓቱ አባቱ ስለነበር ግን company ውን እያስተዳደረ የነበረው እንዲሁም ሙሳን የአባቱን ትዕዛዝ ብቻ እየተከተለ ስለነበር ምንም አይነት ጥፋት ሊገኝበት ያልቻለ ሲሆን እይታችንም ከቀናቶች በኋላ ወደፊት ይወስደንና አባታቸው ወደ ፖሊስ ጣቢያ ተወስዶ ምርመራዎች መከናወናቸውን ሲቀጥሉ ቀስ በቀስ company ውን ቢሆን ድሮ ወደነበረበት አቋም መመለስ ሲጀምርና ምንም ያክል በሕይወት ባይኖርም የሟች አባቷ ድርሻ ሳይቀር ወደ ባክቹን እንዲዘዋወር ሲደረግና ይህም ነገር እናትና ቤተሰቦቿን ከድህነት እንዲሁም ወንድሟን ሳይቀር ለማሳከም በቂ ገንዘብ እንዲያገኙ ሲረዳቸው በአጠቃላይ ሁሉም ነገር ፍትሐዊና ሰላማዊ በሆነ መንገድ ሲቀጥልም ይታያል። ሀብታም ሆኖ መንደላቀቅን እንዲሁም ድሃ ሆኖ መሰቃየትን የለመደው ቢሆን አዩክ አሁን ላይ company ውስጥ በአሰሪና በሰራተኛ እንዲሁም በሀብታምና በድሃ መካከል ያለውን ርቀት እንዲጠብ ያደረገ ሲሆን እስከ ዛሬ አይናፋርና ብዙ የማያወራ አይነት ሰው በመሆኑ የሚወዳትን ሴት እንዳጣ እያሰበ አዲስ ከተማ ውስጥ ከአዲስ ህይወቱን ሊጀምር እያሰበም ይገኛል። በስራ አማካኝነት የመጣው ፖሊሱ ፓርክም ቢሆን የሚወዳትን ሴት እዚሁ አግኝቶ ከዮንሂ ጋር ጣፋጭ የፍቅር ግንኙነትን የጀመረ ሲሆን በመጨረሻም ባክጁን በስራ ጉዳይ ለአንድ ዓመት ያክል ወደ ካናዳ ጉዞ ልታደርግ አስባ ስለነበር በሚስጥር በመያዝ ልትሄድ አንድ ቀን ብቻ በሚቀራት ሰዓት ላይ ለፍቅረኛዋ ይህንን ነገር ስትነግረውና እሱም ቢሆን ተናዶባት ሳይሰናበታት እንኳን ትቷት ከቤቱ ለቆ ሲወጣ፣ በዚህም ምክንያት በቀጣዩ ቀን ላይ ኤርፖርት ውስጥ እናቷንና የእሱን እናት ከተሰናበተች በኋላ ደጋግማ ብትደውልለትም ስልክ ግን ሊያነሳላት ስላልቻለ እያዘነችም ቢሆን ጉዞዋን ስትቀጥልና ባልጠበቀች ሁኔታ ግን ከጎኗ ከእሷ ጋር አብሮ ወደ ካናዳ ለመሄድ ትኬትን ቆርጦና ተቀምጦ ስታገኘውና ሁለቱም ደስተኛ ሲሆኑ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብና አስተያየታችሁንም comment ላይ ያስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።